ኮሎኔል ደመቀ ዘውዱ እንግዲህ በቀደም ባጭሩ ነው የተገናኘ ነው። በጣም ብዙ ሰው መሀል ነው የነበሩትና ዛሬ በተረጋጋ ሁኔታ ተገናኝተናል። ለቃለ ምልልስ ፈቃደኛ ስለሆኑ እናመሰግናለን። እንደው ከዛ በፊት ግን ኮሎኔል ደመቀ ዘውዱ የሚለው ነገር ስሞት ሲነሳ የተነሳው መጀመሪያ ከወልቃይት የማንነት መፍትሄ አፈላላጊ ኮሚቴ ጋር በተያያዘ ነው። ከዛ በላይ ግን በጣም የገነነው ሊያዙ በነበረ ወቅት ጎንደር ከተማ ላይ ሐምሌ 5 ቀንና 6 ቀን በነበረው ሁኔታ ነው። ወደ ቃለ ምልልሱ ከመግባታችን በፊት አድማጮችም ከዛ በኋላ ባለው ጊዜ ነው የእርሶን ስም የሚያውቁትና ኮሎኔል የሚለው ማዕረግ ራሱ ከየት ተገኘ? እንደው እስቲ የእርሶን ታሪክ ባጭሩ ይንገሩን።
አዎ፣ ኮሎኔል የሚለው ያው እንግዲህ የ TPLF ታጋይ እንደነበርኩ ታውቃላችሁ። ሀገር አቀፍ ሰራዊት ሲቋቋም የኢትዮጵያ መከላከያ ሰራዊት ሆኜ አባል ነበርኩ እና በዚያ አማካኝነት ኮሎኔል ሆንኩ። 2005 ደግሞ በጡረታ መልኩ ከሰራዊት ተቀነስኩ እና በዚህ ላይ ያለው ያው የወልቃይት ሕዝብ የአማራ ማንነት ጥያቄ በሚባለው ጊዜ ህዝቡ የኮሚቴ አባል እንደሆን መረጠኝ። የህዝቡ መልእክት ነው ብዬ ተቀብዬ ወደ መንግስት አደርስ ነበር።
ከዛ በፊት ይሄን አባል ሆነው ከመመረጦትና ህዝቡ ይሄንን ከማምጣቱ በፊት እርሶ በዚህ ጉዳይ ላይ በመከላከያ ሰራዊት ውስጥም እያሉ በህወሓት ውስጥም እያሉ ይሄን ጥያቄ አንስተውት ያውቃሉ? ከዛ በፊት ስለዚህ ጥያቄ አስበውት ያውቃሉ?
አይ፣ በእርግጥ እኔ አንስቼው አላውቅም። በግሌ ነበር። አንዳንድ አመራሮች ግን ያው የኢትዮጵያ ሰራዊት ሆነ ይህንን የብሔር ጥያቄ ምናምን ማንሳት ጥሩ አይደለም ምናምን ስላሉ እኔም ላመንኩበት ስለነበረው እኔ ብዙም አላነሳውም ነበርኩ።
እስቲ ወደ ኋላ እንመለስና እርስዎ ሊታሰሩ በነበረበት ወቅት በጎንደር ከተማ ላይ ግጭት ተቀስቅሶ ነበረ። የዛኑ ቀን ምሽት ደግሞ የብሔራዊ የመረጃና ደህንነት አገልግሎትና የፌዴራል ፖሊስ ጸረ ሽብር የጋራ ግብረ ኃይል በጋራ ባወጡት መግለጫ በቁጥጥር ስር የዋሉትም ሊውሉ ያሉትም በኤርትራ ከመሸጉ ኃይሎች በመረጃ በመቀበል በአማራና በትግራይ ክልሎች ሰው የገደሉና የዘረፉ ናቸው የሚል መግለጫ ወጥቶ ነበረ። ከዛ በኋላ እንግዲህ ታስረው የእስር ሂደቱ ቀጥሏል። እርስዎ ግን የታሰርኩት በቁጥጥር ስር የዋልኩትም ሆነ እነዛ ሁኔታዎች የተፈጠሩት በምን ምክንያት ነው ብለው ይላሉ?
እውነቱ እነሱም ያውቁታል፣ እኔም አውቀዋለሁ። ሀቁም የወልቃይት ህዝብ የአማራ ማንነት ጥያቄ አንስቻለሁ። አማራ የሚለው ጥያቄ የኔ ከሳሾች የሆኑ ስላልተመቻቸው ብቻ ካልሆነ እኔ የጠየቅኩት ህገ መንግስታዊ ጥያቄ የመብት ጥያቄ ነው። ያ ጥያቄ ደግሞ መመለስ የሚገባው ህገ መንግስት መሰረት ተደርጎ አሉታዊም አዎንታዊ ምክንያታዊ በሆነ መልኩ በሚያብራራ መልኩ ነው መመለስ የነበረበት። እኔ የወልቃይት ህዝብ ባህላችን፣ ቋንቋችን አማራ ነው፣ ታሪካችን አማራዎች ነን፣ የመሬት ጂኦግራፊ አቀማመጣችንም አማራ ነው። የህዝቡ ስነ ልቦናም ከጎንደር አማራ እንጂ ከትግራይ ህዝብ አይደለም። ከትግራይ ጋር የሚያመሳስለን ትግርኛ ቋንቋ መናገር ካልሆነ በስተቀር ሌላው በሙሉ በህገ መንግስቱ የሰፈሩ መስፈሪያዎች አማራ የሚያሰኝ እንጂ ትግራይ የሚያሰኝ አይደለም ብዬ ነው የጠየኩት። ይሄ ደግሞ ፌዴሬሽን ምክር ቤት ህገ መንግስታዊና የመብት ጥያቄ እንደሆነ ተቀብሎናል። ይሄኛ ህገ መንግስታዊ ጥያቄ ነው። እኛ ኤርትራ አልሄድንም። ኤርትራ እንዴት እኔ እንደዚህ ስርዓት ታግዬ በስርዓት ኑሬ እንዴት እንደዚህ ይሆናል? ለምን አማራው ለጠየቀ የሚል ካልሆነ እኔ አሸባሪ የሚባልም ኤርትራ የሚባልም እኔ ራሴም አልቀበለውም። አሁን ቢሆንም አሁን ራሱ አሰሬም ቢሆን እኔ ይህንን ዓላማ የሚከተሉ ሰዎች እኔም አልደግፈውም። ስለዚህ እውነቱ ህገ መንግስቱ ብቻና ብቻ ነው ማምነው እኔ። ከዚህ በተረፈ ግን የተባለውን የስም ማጥፋት በእኔ ባይደርስ በሌሎች የደረሰ ሊኖር ስለሚችል ይሄ ፍጹም ውሸት ነው። በክሴታማ አይቻለሁ። እኔ አሸባሪ የሚያሰኝ ነገር የቀረበ ማስረጃ አላየሁም እና እውነቱ ይሄ ነው።
እርስዎ ከታሰሩ በኋላ እንግዲህ በጎንደር ተቃውሞ ተቀስቅሷል። ብዙ ሰዎች ህይወታቸው አልፏል፣ ንብረት ተቃጥሏል። እስካሁንም ድረስ ወደ አላባራ ተቃውሞ ሄዷል። ሰዎች ታስረዋል፣ የተሰደዱም ሰዎች አሉና አሁን ተመልሶ ወደ መፈታት ቢመጣም ይሄ ነገር ተፈጥሯልና ይሄ ጥያቄ ተመልሷል ይላሉ። ጥያቄው አሁንም አብሮኝ አለ ይላሉ ወይስ ሀሳቦትን ቀይረዋል?
እንዴት ሀሳብ እቀይራለሁ? እኔ እኮ ይሄ ህገ መንግስታዊ ጥያቄ በሰላም ነው የጠየቁት። አሁንም መንግስት ይመልሰዋል ብዬ ነው ግምት ነው በሚል። ስለዚህ አልተመለሰም። እንዴት ይመለሳል? በምን መልኩ ተመለሰ? እኛ እኮ ፌዴሬሽን ምክር ቤት የወልቃይት ጥያቄ ህገ መንግስታዊ የመብት ጥያቄ ነው ተቀብለናል። የትግራይ መንግስት ደግሞ መልስ መስጠት አለበት መጀመሪያ ብሎ ደብዳቤ ሰጥቶናል። ደብዳቤ በእጃችን ይገኛል። ስለዚህ እኛ የትግራይ መንግስት አንዳንዴ መልስ ሲሰጡ የምንሰማው ባለስልጣኖች በህገ መንግስቱ መሰረት እኛን አልተጠየቅንም ነው የሚሉት። እኛ ግን ከዞን ጀምረን ክልሉም ጠይቀናል። የወልቃይት ማንነት ጥያቄ የትግራይ ማንነት ተሰጥቶት ያደረ ስለሆነ የአማራ ማንነት አያስፈልገውም ሲሉን እኛም ቅሬታ ይዘን ወደ ፌዴሬሽን ምክር ቤት ሄድን። ፌዴሬሽን ምክር ቤት ደግሞ ከዛ ቀጥሎ ነው ይህን መልስ የሰጠን። ስለዚህ አሁን እንዴት ተመለሰ? በዚህ መካከል እያለ ነው ይህ ነገር የተነሳና አሁን አልተመለሰም። ስለዚህ እኛ ጥያቄው የህዝብ ጥያቄ ነው። ተመልሷል ካለ ህዝቡ ነው የሚያውቀው እንጂ እኔ አሁን ተመለሰ አልተመለሰም በእኔ በግሌ ግን አልተመለሰም ጥያቄው። ስለዚህ በሂደት እያለ ነው ይህ ነገር የተፈጠረውና ጥያቄው በሂደት ነው ቆሞ ያለ እንጂ መልስ አልተሰጠውም። ስለዚህ መንግስት ደግሞ መልስ ይሰጥበት ይሆናል ብዬ ነው የምገምተው ማለት።
እንግዲህ መንግስት እስረኞችን ሲፈታ፣ ክሳቸውን ሲያቋርጥ፣ በይቅርታም ሲለቅ የፖለቲካ ምህዳሩን ለማስፋት የሚል ነገር አስቀምጧል። ይሄ የፖለቲካ ምህዳር መስፋት ካለና ይህንን ጥያቄ የማንሳት እድሉ ካላችሁ በኢትዮጵያ ደግሞ ከአማራ ማንነት ጥያቄው ካነሳችሁት ከወልቃይት ጥያቄው በላይ በኢትዮጵያ በርካታ የፖለቲካ ጥያቄዎች ተፈጥረዋል። በእርሶ በኩል ወይም ደግሞ እርሶ ኮሚቴ በሆኑበት በወቅቱ ባነሳችሁት የወልቃይት የአማራ ማንነት ጥያቄ በኩል ይሄን ጥያቄ ሰፋ ወዳለ የፖለቲካ ጥያቄ የመውሰድ ሀሳብ ይኖራችኋል ወይስ አሁንም በዛው የአማራ ማንነት ወይም የብሔር ጥያቄ ላይ ትገደባላችሁ?
መጀመሪያ የፖለቲካ ጥያቄ የለንም። በመንግስቱን አምነን መንግስቱን መጀመሪያ አምነን በህግ መሰረት በህገ መንግስቱ የተቀመጠ መብቶች እንዲሰጡን አዲስ መብት አዲስ ማንነት ሳይሆን የጠየቅነው የነበረ ማንነታችን ወደ ነበረው ማህበረሰብ እንድንመለስ መንግስት ባስቀመጠው መስፈሪያ መሰረት የአማራዎች ነን ብለን የጠየቅነው። ስለዚህ የፖለቲካ ጥያቄም አልነበረም ከመጀመሪያው። እንግዲህ መንግስቱም ማንነት ጥያቄ እኛ አልከለከልንም፣ መጠየቅ ይቻላል በየትኛውም ጊዜ ብሎ ስለሚያምን እኛም ይህንን ስለዚህ ይሄ ነው ያለው። ተቃዋሚም አይደለሁም። ይሄ ማህበረሰብ ጥያቄ ነው እኔም ጠይቄያለሁ።
እንግዲህ እንደነገሩኝ እርስዎ በ TPLF ውስጥም ነበሩ፣ በመከላከያ ውስጥም ነበሩ፣ ከገዢው ፓርቲ ስርዓት ጋር አካል ነበሩ ጡረታ እስከሚወጡበት ጊዜ ድረስ። አሁን ደግሞ ታስረው ወጥተዋል። በዚህ ሂደት ውስጥ የህዝብ ጥያቄዎች ደግሞ አሉ በሀገሪቱ። እስር ቤት ውስጥ ሆነው ከእስረኞች ጋር ባደረጓቸው ውይይቶች ወይም ደግሞ ከወጡ በኋላ ባለ ሁኔታ ይህንን የህዝብ ጥያቄ የማየት፣ የመመልከት፣ የማዳመጥ እድል ተፈጥሮሎት ይሆን?
እንግዲህ በሀገሪቱ ያለው መንግስት በሚዲያም ሁሉም እንደምንሰማው ነው። እኔ ያለኝ አስተያየት መንግስት አጠቃላይ የኢትዮጵያ ምሁራንም ተቃዋሚ ፖለቲከኞች የሚባሉ የሚናገሩት ብዙ አለ። መንግስት ጆሮም አይኑም ኖሮት እነሱ የሚናገሩት ነገር ቢያዳምጥ ጥሩ ነው። ስለዚህ በመወያየት ነው እንጂ አንድ አቅጣጫ የኔ ነው ሀቀኛና ትክክለኛ ማለት አይገባም። ስለዚህ መንግስትም ይሄ እንደ ግል የሚመክረው የሀገር ምሁራን የሚባሉ ሰዎች እየተናገሩ ነው። አሁን ባለው ወቅት እንዴት መፈታት እንደሚገባው ለመንግስትም ይህንን ግምት አስገብቶ መንግስትም የግል ጉዳይ ሳይሆን የሀገር ጉዳይ ስለሆነ ይህን ጉዳይ እንዲፈታ በዚህ በዚህ መልኩ መሄድ አለበት ብሎ ምክር እየሰጡ ነው። የእነዚህ ምክር መንግስት ቢሰማ የተሻለ ነገር ሊመጣ ይችላል ብዬ አስባለሁ።
የእስር ቤት ቆይታው ምን ይመስል ነበር? ኮሎኔል ደመቀ ጎንደር ነው የታሰሩትና እስር ቤት የነበሩት ቆይታ አያያዙት ምን ይመስል ነበር?
ጎንደር የነበርኩበት በእርግጥ ምንም ሰብአዊ መብቴን አልተነካም። ከመጀመሪያው አንዳንድ ችግሮች ነበሩ። ወደ ፍርድ ቤት አመልክቼም ያው መስተካከያ ተወስዷል። እንደ ሌሎች እስረኞች በእርግጥ እኩል አልነበረም። ለብቻዬ class ነበር የምውለው፣ ለብቻዬ ነው። ይሁን እንጂ እኔ ብዙም አልተቃወምኩትም። ብዙም ችግር ደረሰብኝ የምለው ነገር የለም እና ጥሩ ነው የነበረ ብዬ ነው በአጠቃላይ የምወስደው። ማረሚያ ቤቱም ጥሩ ነው።
ከእስር ከተለቀቁ በኋላ እንግዲህ እኛም ለመጀመሪያ ጊዜ ልናናግሮት ስንሞክርና እስካሁን ድረስ በርካታ ሰዎች መኖሪያ ቤቶት እየመጡ እንደሚጎበኙት እየሰማን ነው። በማህበራዊ ሚዲያም ላይ የሚለጠፉ ፎቶግራፎችን እናያለን። ከመታሰሮ በፊት የነበረውን ሁኔታ ያውቃሉና ሲፈቱ ይሄን ሁሉ ሰው መጥቶ ሲያዩ ምን ተሰማዎት? ምን አሉ?
እኔ እጅግ በጣም ደስ ብሎኛል። እኔ ይመስለኝ ግን እንግዲህ ሁሉም ያደርግ እግዚአብሔር ነው። ደግሞ ህዝቡ በእግዚአብሔር ፍቃድ ወደ አንድ እየመጣ ያለ ይመስለኛል። እኔ የያዝኩት ጥያቄ የህዝቡ ጥያቄ ይመስለኛል። ከዚያም የሚነሳ ህዝቡን የራሱ ብሶት ያለው መሆኑን ነው እኔም መልእክት የሚሰጠኝ ማለት ነው። ስለዚህ መንግስት ይህን ጉዳይ አይቶ እውነተኛ የህዝቡን ጥያቄ የትኛው ነው ብሎ ለይቶ መፍትሄ ቢሰጥ የተሻለ ነው። አለበለዚያ እውነትን በማድበስበስ ጥሩ ነገር ይመጣል ብዬ አልገምትም። ስለዚህ መንግስቱ ሰፊ ሆኖ እውነትን ተከትሎ ህገ መንግስትን ተከትሎ ህዝብን የሚያረጋጋ ነገር መልስ የሚሰጥ ነገር ቢሰጥ ጥሩ ነው። እኔ አሁን በግል ዜግነት ለወደደ አይደለም። እኔ ያነሳሁት ጥያቄ ግን እውነትን የአማራ ህዝብን ጥያቄ የሚያነሳ ይመስለኛል። የአማራ ልብን የሚኮረኮር ይመስለኛል። እና ከዚህ ተነስቶ ይህን ህዝብ ለመደገፍ ተነስቷል። በዚያን ጊዜ ደግሞ ህይወቱን ከፍሏል እኔን ለማስወጣት። አሁንም ቢሆን ህዝቡ ስነ ልቦናም ከእኔ ጋር አለ። መንግስት በቅን ልቦና አይቶ ይህንን የተሻለ ነገር ብንሰራ መበቃቀል ቀርቶ በእውነት ህገ መንግስቱን ተከትለን ብንሄድ ለዚህ ሀገር ለዚህ ህዝብ ጥሩ ነገር ይሰራል ብዬ እገምታለሁ። አለበለዚያ በአደባባይ ሌላ በጨለማ ሌላ ከተሰራ ግን በጣም አደገኛ ነገር ይሆናል ብዬ እገምታለሁ። እና
ምንድነው በአማራ ህዝብ ላይ ደረሰ የሚሉት ብሶትና በደል እንደው በእርሶ በኩል?
አማራ የሚለው 25 አመቱ አማራ ከበፊቱም ኢትዮጵያ አንድነት ይወዳል ይፈልጋል። ነገር ግን በአሁኑ ባለው ሰዓት አማራ አንድነት ሲል አማራ እንደ ድሮ ስርዓት ናፋቂ እንደ ትምክህተኛ ሲሰበክ ነበር በአንዳንዶቹ። ነገር ግን አሁን አማራውን አማራ ብሎ በብሔርነት ሀሳቡን ሲያንጸባርቅ ግን ብዙዎችን እንትን ያደረገ ይመስለኛል። ስለዚህ አማራ በ25 አመቱ መፍቻ ቁልፍ ያገኘ ይመስለኛል። አሁንም ቢሆን እኛ አማራዎች ምን ያለን ጉዳት ብዙዎች ናቸው። አሁን እኔ መዘርዘር አልችልም። እኔ በተወለድኩበት አካባቢ እንኳን ብዙ ነገር ግፎች ተፈጽሟል። አሁንም ህገ መንግስቱ ጥሶ አንፈልግ የግድ የትግራይ ማንነት ተቀበሉ እየተባለ ነው ህዝቡ። ይሄ ራሱ በቂ ነው። በሌሎች የአማራ ክልሎች የዚህ አይነት የተለያዩ መልካቸው ሊቀየሩ ይችላሉ እንጂ የተለያዩ ጉዳቶች ደርሶበታል ህዝቡ። ለውጥ ሲጠይቅ እንዳይጠይቅ የታፈነ የታሰረ ነው። ማንነት በመጠየቃቸው ምክንያት ጸረ ሰላም አሸባሪዎች እየተባለ ነው ያለ ነው። ከውጭ የተቀመጡ ይህን ስራ ሲሰሩ የማይታዩ ግንቦት ሰባትም አርበኞችም ወዘተ የሚባሉ ስም እየተሰጠን አማራ እንዲታሰር እንዲገደል እየተደረገ ነው። ይሄ ደግሞ እውነትም ሁሉ የግንቦት ሰባት ነው ብዬ አልገምትም። በእኔ ስወስደው እኔ ግንቦት ሰባት ተብያለሁ፣ አሸባሪ ነው ተብያለሁ። ሁሉም እንደኔ ከሆነ መላ የሚታሰረው አማራ እውነትም በውሸት ነው ለማለት ይችላሉ። ስለዚህ ይሄ ራሱ በቂ ነው። ሌሎችም ሰብአዊ መብቱ እየተከበረ አይደለም፣ ማንነቱ እየተከበረ አይደለም። አማራ ሊደራጅ ሲል እንዳይደራጅ የተለያዩ ሴራዎች ሲሰሩ ነው። ይሄ ራሱ ህገ መንግስታዊ ጥሰት ነው። ይሄ ነው ግፍ። ከዚህ በላይ መቼም ግፍ የለም።
እንደኔ ግንቦት ሰባት የሚባል ከሆነ ሁሉም የታሰረው በውሸት ነው ማለት ነው ብለዋል። እርሶ ከመታሰሮት በፊት ህወሓትም ውስጥ እያሉ መከላከያ ውስጥ እያሉ ሰዎች እንደዚህ አድርገው ከግንቦት ሰባት ጋር ከኦነግ ጋር ከአሸባሪዎች ጋር ታሰሩ ሲባሉ ምንድን ነበር የሚሉት?
ምን እላለሁ? እውነት ይመስለኝ ነበር በዚያን ጊዜ። እውነት ይሄ ደህንነት ነኝ ሌላ ነው የሚል ሰው አካል የጸጥታ አካል እውነት እያገኘ መረጃ አግኝቶ ሰላምን ለማስከበር የሚጥር ይመስለኝ ነበረ። እንዳየነው የኛ ኮሚቴ እንደደረሰበት ግፍ ከሆነ ግን እውነትም የሚባል የነበረው ውሸት ነው ወደሚል ድምዳሜ እኔ የሚያደርሰኝ ነገር እያለ ነው።
መንግስት የፖለቲካ ምህዳሩን ለማስፋት እስረኞችንም እለቃለሁ ብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ስልጣናቸውን እንደሚለቁ ተናግረዋል። ለችግሩ መፍትሄ አካል ለመሆን ነው ብለዋል። በዚህ በኩል ደግሞ አስቸኳይ ጊዜ አዋጅ ታውጇል፣ ሁኔታዎችን ለማስተካከል ብለዋል። እነዚህ ነገሮች በኢትዮጵያ የተዘበራረቀውን የፖለቲካ ሁኔታ ለማስተካከል እድልና ተስፋ ይሰጣል ይላሉ ወይ? ምንድነው በእርሶ በኩል ያለው ሀሳብ?
ጠቅላይ ሚኒስትራችን እንደተናገሩት መልእክቱ ይመስለኛል ሁሉም እንደዚህ ስልጣን ርስት አይደለም። እስካሁን በሀገራችን የሚታየው በጉልበት በማስወረድ አንዱን ተበቅሎ አንዱን ወደ ስልጣን በመውጣት ነው የሚታወቀውና ጥሩ ነው። መንግስት በራሱ እኔ ወርጃለሁ፣ ሌሎቹም እንደኔው ልክ ስልጣን ለቆ ለህዝብና ለሀገር ቅድሚያ መስጠት አለባቸው ማለታቸው እኔ እንደበጎ ነው የማየው። ነገር ግን እሳቸው ብቻ ስልጣናቸው ለቆ ሌላው ምንም ለውጥ ካልተደረገ እንዳለ ከቀጠለ ግን የመፍትሄ ሊመጣ ይችላል ብዬ አልገምትም። ምክንያቱ እርሶም ያለፉ የቀድሞ ጠቅላይ ሚኒስትርም አቶ መለስ ዜናዊ የተሻሉ ሰው ብለው ነው ምክትላቸው አድርጓቸው አቅርቧቸው ነበርና እንደ ግል እውቀታቸው ደግሞ ጥሩ ሰው እንደሆኑ ጥሩ ስብዕና እንዳላቸው እኔ እንደ ግሌ አውቃለሁ። ከዚህ አሁን እሳቸው በራሳቸው እኔም የችግሩ አካል ነኝ፣ እኔ በመውረድ ሌሎችም እናስተካክላለን ነው ያሉት ከሆነ ትክክል ነው፣ አጠቃላይ ለውጥ ከተደረገ። ነገር ግን የትክክለኛ ይመስለኝ ብዙ ምሁራኖች ሀሳብ እየሰጡ ነው። መንግስትም ከእነሱ ጋር ተመካክሮ በጋራ ቢሆን የተሻለ ነገር ነው እንጂ የእሳቸው ብቻ ለውጥ ከሆነ ሌላ ለውጥ ካልተደረገ ለውጥ ይመጣል ብዬ አልገምትም። የአጠቃላዩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው አሁን ለሚፈጠረው ችግር ዋና ተጠያቂ ብዬ አልገምትም እና ስለዚህ ሌሎች የሚስተካከሉ ነገሮች መንግስት ማስተካከል ይጠበቅበታል ብዬ እገምታለሁ።
በጣም አመሰግናለሁ ኮሎኔል ደመቀ ዘውዱ ለሰጡ ማብራሪያ። እንግዲህ በሌላ ጊዜ ደግሞ ይዘነው እንመለሳለን። ለዛሬው ጊዜ ይስጥልን፣ እናመሰግናለን።
እሺ፣ በጣም አመሰግናለሁ።